የማንጎና የአትክልት ባለቤት ናት። የዝቋላ ወረዳ የስፖርት ልዑካን ቡድን እየጨፈራችሁ እባካችሁ። አበርገሌ የበረሃዋ ገነት የጓር ኪዳነ ምሕረትና የወርቅ መገኛ እንቁ የዞናችን የአበርገሌ የስፖርት ልዑካን ቡድን እየጨፈራችሁ እስኪ እለፉልን። እስኪ ተመልካቾቻችን ሞራል እየሰጣችሁ ለሁሉም እየጨፈራችሁ እያለፋችሁልን። እስኪ እባካችሁ ተመልካቾቻችን ለኮረም ኦፍላና ዛታ ጊዜ ሞራል ስጡልን። እስኪ ኮረም ኦፍላና ዛታ።
በዛሬው ዕለት ለዘመናዊ ስፖርት ውድድር የመጣችሁ የዞንና የወረዳችን አመራሮች፣ ከየወረዳ የመጣችሁ የስፖርት ልዑካን ቡድንና ደጋፊዎች፣ የወረዳችን ሕዝብ፣ የአስ ከተማ ነዋሪዎች ሁላችሁም እንኳን ደህና መጣችሁ ለማለት እፈልጋለሁ። ስፖርት ሰላምንና አንድነታችንን ለማጠንከር እንደ ድልድይ የምንጠቀምበት ተግባር ነው። ለስነ አእምሮ ጤናና ለአካል ብቃት ጥንካሬ ከሚሰጠው ጠቀሜታ በተጨማሪ ማህበራዊ ትስስርን በማጎልበት ዘላቂ ሰላምና ልማትን ለማፋጠንም ትልቅ ጠቀሜታ አለው። በህዝቦች መካከል ያለውን ግንኙነት ለማጠናከርና የኢኮኖሚ እድገቱን መነቃቃትን ይፈጥራል። በተለይ ስፖርት አካባቢን የመለወጥ ኃይል አለው። ህብራዊ መሰባሰብን፣ አንድነትና ወንድማማችነትን አጠናክሮ አካባቢን ወደ ለውጥ እድገት ጎዳና ያመራል። ያም ብቻ ሳይሆን ስፖርት የአንድን አካባቢ ወጣቶች በቀላሉ በሚረዱት ቋንቋ የሚያግባባ ትልቅ መሳሪያ ነው። በተለይ ለዋግ ህዝብ ስፖርት ዘርፈ ብዙ ጥቅም አለው። ሀብታም፣ ድሃ፣ ዘር፣ ቀለም፣ ሃይማኖት ሳይለይ ለሰው ልጆች ሁሉ በእኩልነት የሚሰራና ሰዎችን በቀላሉ የሚያሰባስብ ስለሆነ አንድነትን ያጠናክራል። ክቡራትና ክቡራን እንግዶቻችን፣ ስፖርት ለወረዳችን የምጣኔ ሀብት እድገት፣ የቴክኖሎጂ ፈጠራ ሽግግርና የባህል እሴት ከማሳሰብ በተጨማሪ ሰላምን የሚያመጣ ትልቅ መሳሪያ ነው። አሁን ላይ እንደ ሀገር ብሎም እንደ ክልል የገጠመንን የውስጥ ችግር ለመፍታትና የአካባቢ ሰላምን ለማጽናት የስፖርት መድረኮችን በማዘጋጀት ለሰላም ልንጠቀምበት ይገባል። በደግ ህዝብ መካከል በጽንፈኝነት ኃይል በጥላቻ ተያይዘን በጎራ ተከፋፍለን የህዝብ እልቂትን ከሚፈጥር እኩይ ተግባር በመቆጠብ በእኛ ዘመን ወጣቱ በሰላም እጅ ለእጅ ተያይዘን ተረዳድተን በህብረት ማደግ መልማት አለብን። ከዚህ በፊት እንደ ዋግ የመልካም መልካም የሰላም ተሞክሮችን መስማት የሚችሉ ልምዶችን በማካበት ሰላምና ለአንድነት ዘብ ልንቆም ይገባናል። በቀጣይም ለህዝባችን ሲባል ሰላምን አጠናክረን በአንድነት ተደጋግፈን ይህንን ወቅት ማለፍ ያስፈልጋል። ስፖርት የሰላም አውድ መፍጠሪያ፣ የወዳጅነትና አንድነት ማጠናከሪያ መድረክ በመሆኑ በወረዳችን ውስጥ ነፍጥ አንግበው የሚታገሉ ኃይሎች በሰላማዊ መንገድ ለህዝባችን ሰላም እንዲወርድ በዚህ አጋጣሚ ጥሪዬን አስተላልፋለሁ። ቆይታችሁ የተሳካ እንደሆንላችሁ እመኛለሁ። ሰላም ለሁሉም፣ ሰላም ሁሉም ለሰላም። አመሰግናለሁ።
ዘመናዊ ስፖርት በውቢቷ በአስክሽ ከተማ ለአደረሰን አደረሳችሁ ማለት እወዳለሁ። በዚህ የጸጥታ ችግር ላይ ሆኖ ከፍተኛ የሆነ በጀት መድቦ እያንዳንዱን እንቅስቃሴ ለ2 ተከታታይ ወራት በአስተዳደር ምክር ቤቱ እየመራ ይህንን የመሰለ ዝግጅት ላዘጋጀልን ለጋዝጊብላ ወረዳ አስተዳደር ምክር ቤት የስፖርት ፍቅሩን በተግባር ያሳየ በመሆኑ ከፍ ያለ ምስጋና ማቅረብ እፈልጋለሁ። በተጨማሪም ስፖርት ካለው ማህበራዊና ኢኮኖሚያዊ መሰረት ባሻገር የተበላሹና የተሳሳቱ ትርክቶችን በማስተካከልም ከፍተኛ የሆነ ድርሻ ያለው ነው። በመሆኑም አሁን በተግባር እንደምናየው ወንድማማችነትና አብሮነትን እያጠናከረ ያለ በመሆኑ እኛ የስፖርት ቤተሰቦች በዚህ ስራችን ከፍተኛ ደስታ ይሰማናል።
እስኪ ባካችሁ ተመልካቾቻችን ለኮረም ኦፍላና ዛታ ጊዜ ሞራል ስጡልን። እስኪ ኮረም ኦፍላና ዛታ።
ስፖርት ሁላችንም እንደምናውቀው ጤናማ ዜጋን ከማፍራት ጀምሮ ዘርፈ ብዙ ጠቀሜታዎች አሉት። ወጣቶች ራሳቸውን በስፖርት ገንብተው አጠንክረው ጤናማ በመሆን ከራሳቸውም አልፎ አካባቢያቸውንና ሀገራቸውን የሚቀይሩ ወጣቶችን በማፍራት ረገድ እንደ ሀገር ትልቅ ኢንቨስትመንትና return ያለው ተቋም ስለሆነ በየዓመቱ በየወቅቱ እየተተገበረ ከፍተኛ በጀት ወጪ እየተደረገ ወጣቶችን ወደፊት እያመጣ ኢኮኖሚውን እየገነባ የሚገኝበት አንዱ የኢንቨስትመንት ዘርፍ ነው። ከዚህ ባሻገር ስፖርት ወንድማማችነትን፣ አንድነትን፣ ማህበራዊ መስተጋብርን በማፋጠን በማሳለጥ አይነተኛ tools ነው። ይህንን ወደ ተሻለ ደረጃ የምንጠቀምበት ከሆነ በህዝቦች መካከል ያለ አንድነትን እናጠናክርበታለን፣ እንጠቀምበታለን። በተለይ አሁን ይህን የመሰለ ፕሮግራም በዚህ ቦታ ተገኝተን የምናካሂደው በአካባቢያችን የተሻለ የሰላም አየር ስላለ ነው። ይህ የሰላም አየር እንዲነፍስ ደግሞ በዋናነት የአንበሳውን ድርሻ የሚወስዱት በዚህ የተገኙ የስፖርት ተሳታፊዎች ወጣቶችና መላው ህዝባችን ስለሆነ ይህንን አጠናክረን የአካባቢያችን ሰላም ወደ ተሻለና ወደ ሙሉ የተሟላ ሰላም ማሸጋገር ይጠበቅብናል። ይህ ፕሮግራም ይህንን በማሳካት ረገድ የራሱን አስተዋጽኦ ያደርጋል። በተለይ በዚህ የተሰበሰቡ ከሁሉም ወረዳዎች የተሰባሰቡ ወንድም እህቶች የራሳችንን ባህል፣ ቋንቋ፣ ልምድ በማካፈል ወንድማማችነትና አንድነትን የምናጠናክርበት መድረክም ጭምር ነው። በተለይ ደግሞ በዚህ በ9ኛው የዋግ ዘመናዊ የስፖርት ውድድር ላይ እንደሚታወቀው ወፍላና ዋግ ድርና ማግ በሚል ወንድሞቻችን ትናንት በዚህ መድረክ ላይ ያልነበሩ ዛሬ ወደ እውነተኛ ማንነታቸው በዚህ መድረክ ላይ ብዙ መስዋዕትነት ከፍለው በመገኘታቸው እንኳን ደህና መጣችሁ ወደ ቤታችሁ ለማለት እፈልጋለሁ። በዚህ ውጤታማ የሆነ ውድድር እንዲኖረን ሁላችንም በየመጣንበት ስፖርታዊ ጨዋነትን መሰረት ያደረገ፣ ወንድማማችነትን፣ አንድነትን መሰረት ያደረገ የስፖርት ውድድር በማድረግ ዓላማውን እንድናሳካና አካባቢውን ወደ ተሻለ ሰላም እንዲሸጋገር የበኩላችን አስተዋጽኦ ለማድረግ እንሞክራለን።
ተመልካቾቻችን፣ ይህ የዘጠነኛው የጨዋታ ይጀምራል። በርቀት ኳሷን መታ ሙሉጌታ፣ የሰቆጣ ከተማ ግብ ጠባቂ